አንድ ጥያቄ አንድ መልስ። ለእርስዎ አንድ ጥያቄ ከባለሙያ አንድ ሁነኛ ምላሽ የሚሰጥበት ጊዜ ላይ ደርሰናል። አንድ ጥያቄ አንድ መልስ።
ስሜ አለም ይባላል። ከመገናኛ ነው የምደውለው። እድሜ 28፣ ሁለት ልጆች አሉኝ። Loop ነበር እያረኩትኝ እና በግንኙነት ሰዓት እያመመኝ ያንን ለመጠየቅ ነው።
ምን አይነት ህመም ነው በግንኙነት ሰዓት የሚያምሽ?
የመውጋት ነገር።
Loop ኡን ካስገባሽ ካስቀመጥሽ ምን ያህል ጊዜ ሆነው?
ወር ይሆነኝ።
አንድ ወር።
አዎ።
አሁን ውጋት ነው መውጋት ነው የሚሰማሽ በግንኙነት ወቅት?
አዎ።
ሌላ ህመም አለው? ተጨማሪ ነገር አለ? እንግዲህ ገና አንድ ወሩ ነው ከተገባ።
የለም፣ ግን በቃ የሚወጋው ነገር ነው። እኔ ከስር የቆረጡት ነገር ይሁን እሱ ይመስለኛል። እንግዲህ እንደዛ አይነት እንደዛ በቃ የመውጋት ነገር ወደ ፊንጢጣ አካባቢ የመውጋት ነገር ነው።
ውጋቱ ከላይ ነው ወይንስ ውስጥ ማህፀንሽ ውስጥ ነው?
ከታች ከታች።
ከታች ነው፣ ውጪ ማለት ነው።
አዎ።
ባለቤትሽስ ተመሳሳይ ነገር ነግሮሻል? ተመሳሳይ የመውጋት እንደዚህ አይነት ነገር አለ?
አይ፣ አልነገረኝም።
በጣም ጥሩ። ጠያቂያችን ያቀረብሽው ጥያቄ ጥሩ ጥያቄ ነው። IUD ወይም ደግሞ loop የምንለው መከላከያ የሚጠቀሙ እናቶች ጥሩ መከላከያ ነው። ከሆርሞን ነፃ የሆነ መከላከያ ነው። ሆርሞንነት የለውም። ስለዚህ ሆርሞንነት የሌለው መከላከያ አልፎ አልፎ ከሆርሞን ጋር የተያያዙ side effect ኦች ላይገጥሙ ይችላሉ። በተለይ ይሄ IUD የሚባለው ወይም loop የሚባለው የወሊድ መከላከያ ውፍረት ላላቸው ሰዎች በጣም የሚመከር ነው። ሆርሞን ያለው መከላከያ እንዳይወስዱ የሚመከሩ ሰዎች አሉ። እንደዛ አይነት ሰዎችን ይህን የወሊድ መከላከያ ቢጠቀሙ ጥሩ ነው። በአብዛኛው ይህን የወሊድ መከላከያ መጠቀም ያለባቸው ሰዎች አንድ ለአንድ መወሰን ያስፈልጋቸዋል። ምክንያቱም የአባለዘር ወይ ደግሞ የማህፀን ኢንፌክሽን ካለ ይህ የወሊድ መከላከያ መጠቀም አይመከርም። ስለዚህ መጀመሪያም ይህን የወሊድ መከላከያ ከመጠቀም በፊት ሐኪም check ያደርጋል። ምንም ችግር ኢንፌክሽን አለመኖሩን፣ ከአባለዘር ጋር የተገናኘ ህመም አለመኖሩን check ያደርግና አንዲት እናት ይህን መድኃኒት ለመውሰድ የምትመች ከሆነች፣ የምትሆን ከሆነ፣ eligible ከሆነች መውሰድ ትችላለች ማለት ነው። ይህን የወሊድ መከላከያ IUD የምትወስድ እናት የጎንዮሽ ችግር ሊገጥም ይችላል። እነዚህ የጎንዮሽ ችግሮች ብዙ ጊዜ አይከሰቱም። የተወሰኑ አልፎ አልፎ የተወሰኑ እናቶች ጋር ሊከሰቱ ይችላሉ። ከነዚህ side effect ኦች መካከል አልፎ አልፎ ያለመመቸት፣ ሆድን አካባቢ ያለመመቸት፣ ከእምብርት በታች ያለመመቸት አይነት ስሜት በተለይ በተደረገ በ3 ወር አካባቢ የመግጠም ነገር ሊኖር ይችላል። እንደ ቁርጠት አይነት የወር አበባ አይነት ስሜቶች የወር አበባ ሳይኖር ሊገጥም ይችላል። አልፎ አልፎ የወር አበባ የመዛባት አይነት ነገር ሊገጥም ይችላል የመጀመሪያ 3 ወራት አካባቢ። ከዛ በኋላ ግን እነዚህ ስሜቶች ይጠፋሉ። ስለዚህ እነዚህ ስሜቶች የማይጠፉ ከሆነ፣ እየጠነከሩ ከሄዱ፣ አሁን ለምሳሌ የሆድ ቁርጠቱ እየጠነከረ ከሄደ፣ ህመም በደንብ ካላቸው፣ ወገብ ህመም፣ እንደዚሁም ደግሞ በማህፀን የሚመጣ ፈሳሽ፣ በተለይ ሽታ ያለው ፈሳሽ ካለ ወደ ሕክምና ቦታ መሄድ ያስፈልጋል። መጀመሪያ አካባቢ ያለመመቸት ስሜቶች ሊኖሩ ይችላሉ፣ ግን እየቆየ መስተካከል አለበት። Loop የሚያደርጉ ሴቶች በግብረ ስጋ ግንኙነት ጊዜ ህመም መሰማት የለባቸውም፣ አይሰማምም። ኢንፌክሽን እስካልተፈጠረ ድረስ ምንም ህመም አይሰማቸውም። ባለቤቷንም ህመም አይሰማውም። ምንም feel የሚያደርገው ነገር መኖር የለበትም ማለት ነው። ነገር ግን እንደዚህ አይነት ስሜቶች ካሉ፣ በተለይ ግንኙነት ላይ ህመም ካለ፣ ቁርጠት ካለ፣ እንደዚሁም ደግሞ ሽታ ያለው ፈሳሽ እንደዚህ የሚመጣ ከሆነ፣ አልፎ አልፎም ትኩሳት ነገር እንደዚህ የሚመጡ ከሆነ የኢንፌክሽን ምልክት ሊሆን ስለሚችል ወይ ይህንን መከላከያ ያደረጉበት ቦታ ካለበለዛም ደግሞ በቅርብ ያለ የሕክምና ማዕከል፣ በተለይም የማህፀንና ጽንስ ሕክምና አካባቢ ሂዶ መታየት ያስፈልጋል፣ check ማድረግ ያስፈልጋል ማለት ነው። የማህፀን ኢንፌክሽን ቀድሞም ሊኖር ስለሚችል ወይም ደግሞ በዛ ሰዓት ሊፈጠር ስለሚችል ቶሎ ሂዶ ሕክምና መታየት ያስፈልጋል። ምክንያቱም loop የሚያደርጉ ሴቶች ህመም መሰማት ግንኙነት በሚያደርጉበት ጊዜ የህመም ስሜት መሰማት የለበትም ማለት ነው። ሌላ ምክንያትም ሊሆን ይችላል። ሌሎች ህመሞችም አንዳንዴ እንደዚህ አይነት ነገር ሊያመጡ ይችላሉ። እንደ እጢ አይነት ወይ ሌላም ነገር ሊኖር ስለሚችል ያንን ሄዶ check ማድረግ ያስፈልጋል ማለት ነው። ከ loop ኡ ጋር የተያያዘ ከሆነ ማከም ይቻላል። Loop ኡን ሳያወጡ ማከም ይቻላል። ኢንፌክሽንም ካለ loop ኡን ሳያወጡ ማከም ይቻላል። Loop ኡ እያለ በተደጋጋሚ ኢንፌክሽን የሚፈጠር ከሆነ loop ኡን አውጥቶ ማከም ያስፈልጋል ማለት ነው። ከዛ በኋላ ግን ኢንፌክሽኑ ከጠፋ በኋላ እንደገና loop ኡን መጠቀም ይቻላል፣ ወይም ደግሞ ወደ ሌላ የወሊድ መከላከያ መሄድ ይቻላል ማለት ነው።
ለዛሬዋ ጠያቂያችን ለዓለም ምላሽ የሰጡት የዲኬቲ አጋር ክሊኒክ በሆነው በመስታወት የእናቶችና የህጻናት የሕክምና ማዕከል የማህፀንና ጽንስ ስፔሻሊስት ሐኪም የሆኑት እንዲሁም የክሊኒኩ ባለቤት የሆኑት ዶክተር ብርሃን ብርጭቆ ናቸው። ዶክተር ብርሃንን ከልብ እናመሰግናለን።
ክቡራትና ክቡራን አድማጮቻችን፣ እስካሁን ስላደመጣችሁን ከኛ ጋር ስለቆያችሁ፣ ሀሳብ፣ አስተያየት፣ ጥያቄ ስላደረሳችሁን ከልብ እናመሰግናለን። ሳምንት በተመሳሳይ ሰዓት እንገናኛለን።
ሶስና ተስፋይና ዘሪሁን ኃይሉ አብረናችሁ ነበርን። ሰላም ሁኑ። ይህ ፕሮግራም የቀረበላችሁ እርካም ሚዲያና ኮሚኒኬሽን ከሸገር ኤፍኤም 102.1 ጋር በመተባበር ነው።